የዜና መጽሔቱ የመጨረሻ ምዕራፍ የሆነው የስፖርት የዘገባ ሰዓት ላይ ደርሰናል። የተመረጡ የሀገር ውስጥና የውጭ ስፖርት ዘገባዎች ሊያደርሰን መለሰ ግዛቸው ስቱዲዮ ይገኛል። መለሰ፣ መቀጠል ትችላለህ።
አመሰግናለሁ ስፈልግ። ባህር ዳር ከተማ የአማካዩን በረከት ጥጋቡ ውል አድሷል። በአሰልጣኝ ደግአረገ ይግዛው የሚመሩት ባህር ዳር ከተማዎች በዝውውር መስኮቱ በንቃት እየተሳተፉ አይገኙም። ይልቁንም የጥቂት ተጫዋቾችን ውል ማደስ ደግሞ ጀምረዋል። ከቀናት በፊት ወጣቶቹን ፍጹም ፍታለውና ይሄ ነው የማታን ውል ማደሳቸውም አይዘነጋም። አሁን ደግሞ ባህር ዳር ከተማዎች የተከላካይ አማካኛቸውን በረከት ጥጋቡ ውል ለተጨማሪ 2 ዓመታት ማራዘማቸው ታውቋል። የቀድሞ የአማራ ፖሊስ ኢኮስኮና ወልቂጤ ከተማ ተጫዋች የነበረው በረከት ከ4 ዓመት በፊት ነው ባህር ዳር ከተማን የተቀላቀለው። በተለይ ዘንድሮ በሁለተኛው ዙር በተሻለ ብቃት በቋሚነት ክለቡን ሲያገለግል ቆይቷል። ተጫዋቹም ሙሉ ማጠናቀቁን ተከትሎ ከክለቡ ጋር ሲያደርግ የነበረው ድርድር ለተጨማሪ 2 ዓመታት ለመቆየት ተስማምቷል። በዚህም በጣና ሞገዶቹ ቤት 6 ዓመታትን ሊቆይ እንደሆነ ተነግሯል። ባህር ዳር ከተማ ባለፈው ዓመት በሊጉ አራተኛ ሆኖ ማጠናቀቁ ይታወሳል። በሌላ በኩል ኢትዮጵያ ቡና በክልል ክለቦች ሻምፒዮና የተመለከቱትን ወጣት አጥቂ የግላቸው አድርገዋል። አጥቂው ሀብታሙ አሸናፊ ይባላል። በፉሪ ክፍለ ከተማ ውስጥ ድንቅ ጊዜን ማሳለፉም ይታወሳል። የሜዳ ቴኒስ ማዘውተሪያ ሜዳዎች ለአገልግሎት ክፍት አለመደረጋቸው ቅሬታ እንደፈጠረባቸው የስፖርቱ ቤተሰቦች ተናገሩ። ችግሩ ውድድሮችን ለማዘጋጀት እንቅፋት መፍጠሩንም የክልሉ የሜዳ ቴኒስ ፌዴሬሽን ገልጧል። አማኑኤል ጸጋይ።
ለዓመታት ብቸኛ የሜዳ ቴኒስ ማዘውተሪያ ሆኖ የቀጠለው የባህር ዳር ቤተሰብ መምሪያ የጨዋታ ቦታ በርካታ ወጣቶች የስፖርቱ ፍቅር እንዲያድርባቸው ምክንያት ሆኗል። ከልጅነት እስከ እውቀት ከዚህ ሜዳ የማይታጡ የሜዳ ቴኒስ ተጫዋቾችንም አፍርቷል። ይህ የማዘውተሪያ ስፍራ ግን በቂ አይደለም ይላሉ አዘውታሪዎቹ።
ሜዳዎች በተለያዩ ቦታ አሉ። ባህር ዳር ከተማ ላይ የሜዳ አንዳንዴ የሜዳ እጥረት ብሎ እንትን ማለትም ራሱ ትንሽ ይከብዳል። ሜዳዎች አሉ ግን open አይደሉም ወይም ደግሞ አልተስተካከሉም ሜዳዎች ነው።
እዚህ አካባቢ በስፖርቱ ሜዳ ቴኒስ በጣም ተወዳጅ ነው። በጣም ብዙ ሰው የሚፈልገውና ሜዳ ቢስፋፋ እርግጠኛ የምናገረው ወጣቱን መያዝ እንችላለን።
በየቦታው እንደዚህ የ ground tennis ማዘውተሪያ ቢኖሩ፣ አሁን አባይ ማዶ ቢኖር እኔም እዚህ ድረስ አልመጣም። ሌላ ደግሞ እንደኔ ያልቀመሱት ግን ሊጠቀሙ የሚችሉ ብዙ ሰዎች ይኖራሉ።
ባህር ዳር ከተማ ላይ ተመሳሳይ አገልግሎት መስጠት የሚችሉ የሜዳ ቴኒስ ማዘውተሪያዎች ቢኖሩም የሚመለከተው አካል ለተጠቃሚዎች ክፍት ሊያደርጋቸው አለመቻሉ ለስፖርቱ ሕልውና ስጋት የሚያጭር መሆኑንም ስፖርተኞቹ ገልጸዋል።
በተወሰነ መልኩ እንኳን ቢያንስ እዚህ ከተማ ላይ ቢታደሱና ቢሰራባቸው አራት ሜዳ አካባቢ አለን ከተማ ውስጥ ማለት ነው። ባህር ዳር ዩኒቨርሲቲ የራሱን የቻለ ሜዳዎች አሉት። በእርግጥ
ያሉ ሜዳዎች ራሱ እየሰሩ አይደለም። እንግዲህ የማመሰግነው እግረ መንገዴ ለቤተሰብ መምሪያ ነው። ረጅም ዘመን ነው። ብዙ ጊዜ ውድድሮችም ፌዴሬሽን ሁኜ አውቃለሁ። ከዚህ ነው የሚወጡት ለፌዴሬሽን ውድድር፣ ለሀገር አቀፍ ውድድር የሚደረጉት። አረጋውያን ህንፃ ጀርባ ተመሳሳይ court አለ፣ ግን መቼም ተደርጎበት አያውቅም። እሱ ቢለማመድ እዛ አካባቢ ያሉ ወጣቶች እንዲሁ ቢያደርጉ፣ ጨርቃ ጨርቅ ያሉት እንደዛ ቢለማመዱ፣ የእነዚህ ውድድር ቢደረግ ምናልባትም ከጤና አልፎ የስራ እድል ሁሉ መፍጠር ይችላል። የብዙዎች ስራ ሊሆን ይችላል። የገቢ ማስገኛም ሊሆን ይችላል።
አንዳንዴ እንትን ይልባል፣ አንድ ሜዳ ከመሆኑ አንጻር ስጋት ጫር ያደርግብናል። ይሄ ሜዳ የሆነ ነገር ቢሆንብንስ እና ስጋቶች አሉ ነው። እውነቱን ለመናገር ይሄ ሜዳ የሆነ ነገር ቢሆንብን በኋላ ላይ completely ቴኒሱ መቆሙ ነው።
የከተማ ወጣቶች እንዲጠቀሙበትና ከጥፋት እንዲጠበቁበት የሆነው የባህር ዳር ቤተሰብ መምሪያ ማህበር የሜዳ ቴኒስ ማዘውተሪያ ባለውለታችን ነው የሚሉት የስፖርቱ ሰዎች ለስፖርቱ ትኩረት ተሰጥቶ ተጨማሪ ቦታዎች በከተማው ብሎም በክልሉ እንዲመቻቹ ሲሉ ይጠይቃሉ። የአማራ ክልል ሜዳ ቴኒስ ፌዴሬሽንም በዚህ ረገድ የበኩሉን ድጋፍ ለማድረግ ዝግጁ ነኝ ብሏል።
ያለንን የህዝብ መጠን አስበው አማራ ክልል ላይ አንድ ሜዳ ብቻ ነው ቢባል ትንሽ ከበድ ይላል አይደለ? ለሰሜን እቺ ሜዳ ነች ያለችው። ያለች ሜዳ እቺ ስለሆነች እኛም ደግሞ በስስት ነው የምናያት እቺን ሜዳ።
ወደኋላ እየሄድን ነው ከድሮ ከነበረን አሁን ወደኋላ እየሄድን ብዙ ሜዳዎች እየተዘጉ ነው ያሉት። አሁን እቺ ሜዳ ነው ያለችን። እቺ ሜዳ ደግሞ በቤተሰብ መምሪያ አማካኝነት ነው ያለችው። ብዙ አስተዋጽኦ አድርገናል። ቅድም እንደተናገርኩት አሁን ላይ ደግሞ ያው ስጋቶችም አሉብን። እቺ ሜዳ ባትኖር የት ልንሄድ ነው እንላለን።
ማህበረሰቡ ጤናማ እንዲሆን ከተፈለገ ታስቦበት ቢሰራ እላለሁ። የስፖርት ማዘውተሪያዎች በጣም መስፋፋት ሆን ተብሎ ታስቦ እንኳን ያሉት ነገሮች ሊፈዙ አዳዲስ እየተፈጠሩ ሊሰራበት ይገባል።
አባይ ማዶ ምንም አይነት ነገር የለም የስፖርት ማዘውተሪያ። ስለዚህ እዛም ሊታሰብበት ይገባል።
አሁን እዚህ አየር ኃይል አካባቢም አለ። አንድ ደግሞ international ሆስፒታል የተሰራለ እዛም እየሰሩ ነው። አሁን በየአካባቢው ትልልቅ ሎጆችና ምናምኖች መስራት እንዳለባቸው እናምናለን። እና እንደዚህ እንደዚህ አይነት ቦታዎች ላይ active ቢሆኑልን ጥሩ ነው። አሁን የቤተሰብ መምሪያችን ናት አንድ ለእናቱ ያለች ቅዳሜና እሑድ በጣም ወረፋ ይበዛባታል። የድሮ ተጫዋቾች ይመጣሉ፣ ለጤናቸው የሚመጡም አንዳንድ ፈረንጆች ይመጣሉ። እና ይህች ናት አንድ ለእናቱ ያለች። አሁን ሌላው active ከሆነልን እንደ ፌዴሬሽን እኛ ተከታትለን ድጋፍ ለመስጠት ዝግጁ ነን።
በፓሪስ ኦሎምፒክ ትናንትና በርካታ የፍጻሜ ውድድሮች ተደርገዋል። በሴቶች አርቲስቲክ ጂምናስቲክ አሜሪካ ስታሸንፍ